ሰላም፣ አይደርሰባ እባላለሁ ከአዲስ አበባ። ዛሬ ዓለምን በጣም እያሳሰበ የሚገኘውን የአየር ንብረት ለውጥ ምክንያት በማድረግ በተዘጋጀው የኪነ ጥበብ ውድድር ላይ በስዕል ዘርፍ ተወዳዳሪ ነኝ። ሙሉ process ኡን እየሰራሁ የምናየው ይሆናል። ሁላችንም በዚህች ዓለም ሩጫና ግርግር ተውጠናል። ሕይወታችንን ለማሻሻል፣ ዓላማችንን ለማሳካት ካሰብንበት ለመድረስ እንለፋለን። አእምሯችንም በተለያዩ ነገሮች ተጠምዷል። የወደፊት ሕይወታችን ያሳስበናል። በርትተንም እንሰራለን። ነገር ግን ስለ ወደፊታችን ስናስብ አንድ ነገር ዘንግተናል። የአየር ንብረት ለውጥ፣ የዓለም ሙቀት መጨመር፣ የመሬት መንሸራተት፣ ጎርፍ፣ ድርቅ፣ ሰደድ እሳትና የመሳሰሉት አደጋዎች በስፋት እየተስተዋሉ ይገኛሉ። የሰው ልጆችን ለከፋ ረሃብ፣ ሞት እንዲሁም ውድመት እየዳረገ የሚገኘው እንዲሁም ዓለም ላይ ላሉ ሕይወት ላላቸው ነገሮች በጠቅላላ እየጎዳብን ይገኛል። የሚያሳዝነው ግን ለእነዚህ አደጋዎች ሁሉ በዋነኝነት መንስኤ የሆነው እኛው መሆናችን ነው። እኛው ተፈጥሮን እየጎዳን ከአደጋ የጸዳች ዓለምን እንጠብቃለን። ዓለም ላይ በቀን 42 ሚሊዮን፣ በዓመት ደግሞ 15 ቢሊዮን ዛፎች ይቆረጣሉ። እኛ ምን ያህሉን እየተከልን ነው? ራሳችንን መጠየቅ አለብን። በመጓጓዣዎች፣ በኮንስትራክሽን ዕቃ ማምረቻዎች እንዲሁም በተለያዩ ኢንዱስትሪዎች የምንፈጥረው ተጽዕኖ ቀላል አይደለም። ነገር ግን እነዚህን ተጽዕኖዎች መቀነስ የምንችለው ሁላችንም በኃላፊነት ስሜት የተቻለ ማድረግ ስንችል ነው። ለምሳሌ ትናንሽ የሚመስሉን ችላ ብለን የምናልፋቸው ነገሮች በአካባቢያችን፣ በቤታችን ውስጥ፣ በስራ ቦታ የምናደርጋቸው ተግባራት ተደማምረው ትልቅ ለውጥ ይፈጥራሉ። ለምሳሌ ጥቃቅን life style ኣችን ላይ ትኩረት ብናደርግ፣ ለአጭር ርቀት መንገዶች ከመኪናዎች ይልቅ ብስክሌት ብንጠቀም፣ በቤታችን electrical የሆኑ እቃዎችን በማንጠቀምበት ሰዓት ብናጠፋ፣ ችግኞችን አብዝተን ብንተክል፣ አፈርን ብንንከባከብ፣ የአካባቢ ንጽህናን ብንጠብቅና የቆሻሻ አወጋገድን ብናስተካክል የአካባቢ ብክለትን በመቀነስ ብዙ ለውጥ ማምጣት እንችላለን። ያለን አንድ ፕላኔት ነው። የወደፊቱ ዓለም በዚህ ትውልድ እጅ ላይ ነው። ሁላችንም ከቤታችን ጀምረን የተቻሉን ነገሮች በማድረግ ለውጥ ማምጣት እንችላለን። Final ስራው ይሄን ይመስላል። ለነበረን ቆይታ ከልብ አመሰግናለሁ። ተፈጥሮን እንንከባከብ፣ ምድርን እናድናት።